በቅዱስ ላሊበላ ክብረ በዓል ላይ ማንም ያልጠበቀው ክስተት። አዲስ አበባ ተንቀጠቀጠች። መናፍቃኑ የመሰከረለት የኦርቶዶክሱ አንድነት።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ አዳዲስና ወቅታዊ መረጃዎችን ወደ እናንተ ላደርስ ዛሬም ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይሄ ቪዲዮ ይሄ መረጃ ለብዙሃን ሰዎች እንዲደርስ ይህን ቪዲዮ like በማድረግ እንዲጀምሩት በልዑል እግዚአብሔር ስም እንጠይቃለን። Subscribe ያላረጋችሁ ቤተሰቦች ካላችሁ subscribe እያረጋችሁ ደወሏን እየጫናችሁ subscribe እያረጋችሁ ከ20,000 በላይ subscribe እንዲኖር እንድታስገቡን በልዑል እግዚአብሔር ስም እንጠይቃለሁ። እንግዲህ አዳዲስና ወቅታዊ መረጃ ስለ ቅድስት ቤተክርስቲያናችን ዛሬም ይዘንላችሁ መጥተናል ማለት ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ በድጋሚ፣ እንደዚሁም ደግሞ ለታላቁ አባታችን ለቅዱስ ላሊበላ የልደት በዓል በሰላም አደረሳችሁ እያለን እንግዲህ ቅዱስ ላሊበላ ላይ ማንም ያልጠበቀው ክስተት ተከስቷል ማለት ነው። እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል እንግዲህ በተለያዩ ክልል ከተሞች እንደዚሁም በአዲስ አበባ በመዲናችን እንግዲህ በደማቅ ሁኔታ እየተከበረ ነበር። የአእላፋት ዝማሬ ነጭ በነጭ ልብሱን ለብሶ እንግዲህ ድምቅ ብሎ ያመሸበት ምሽት ነው። ዓለም ሁሉ አነጋጋሪ የሆነበት ነውና እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ በስፋት በዓሉ የሚከበርበት እንግዲህ በቅዱስ ላሊበላ ነውና እስቲ ላሊበላ ላይ ያሉ ቪዲዮዎች አሉና እስቲ እነሱ ቪዲዮዎች ተመልክተን እንመለስ።
ኧረ እንዴት አድርጎ ሰራው! ኧረ እንዴት አድርጎ ሰራው! አያወላወለም ይምረኛል፣ አያወላወለም ይምረኛል። አያወላወለም ይምረኛል።
እንግዲህ እንደምትመለከቱት ነው። እንግዲህ በላስታ ላሊበላ በደማቅ ሁኔታ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል እንደዚሁም የታላቁ አባታችን የቅዱስ ላሊበላ ዓመታዊ ክብረ በዓል በደማቅ ሁኔታ እየተከበረ ነው ማለት ነው። እንግዲህ እዚህ ክብረ በዓል ላይ ትግራውያን እህቶቼ ወንድሞቼ ተገኝተው እንግዲህ በዝማሬ እያመሰገኑ ተመልክተናል። እንግዲህ ላሊበላ ላይ ተገኝተው ትግራውያን ወንድሞቻችን እህቶቻችን እያመሰገኑ ይገኛል። እስቲ እሱን ቪዲዮ አንዴ ተመልክተን እንመለስ። እንግዲህ ቪዲዮን እንደተመለከታችሁት ነው እህቶቻችን ወንድሞቻችን እንግዲህ እግዚአብሔርን እያመሰገኑ ነው ያሉት። እንግዲህ እቺ ቅድስት ቤተክርስቲያን አሁንም ፖለቲካን አሰብክም፣ እቺ ቅድስት ቤተክርስቲያን አሁንም ስለ ዘር አሰብክም፣ የምትሰብከው ስለ አንድ ክርስቶስ ነውና ደስ ይላል። እቺ ሀገራችን ኢትዮጵያ ሰላም ስትሆን ነውና የፈለግነው ቦታ ወጥተን በሰላም ሄደን በሰላም የምንገባው። ሀገራችን ሰላም ስትሆን ነው የፈለግነውን ነገር አድርገን መግባት የምንችለው፣ ሃይማኖታችንን ማከናወን የምንችለውና ደስ ይላል። በቃ ባለፉት ዓመታት ብዙ ነገር ተከስቶ ነበር። አሁን ግን ያለው ነገር ደስ እያለ ነው። እንግዲህ ከትግራይ ድረስ መጥተው እንግዲህ እዚህ አማራ ክልል ተገኝተው ላሊበላ ላይ እንግዲህ እያከበሩ ይገኛልና በጣም የሚያስደስት ነገር ነው። ማምላክን የምሬ ነው። በጣም ደስ የሚል ነገር ነው። አሁንም ቅድስት ቤተክርስቲያን የምትሰብከን አንድነትን፣ ሰላምን፣ ፍቅርን ነውና በጣም ነው ደስ የሚል። ያየሁት ነገር በጣም ደስ ብሎኛል። ይሄ ነገር እንደሚቀጥልም ተስፋ አደርጋለሁና ሁላችሁም ተመስገን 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 እያላችሁ comment ላይ እንድትጽፉ በልዑል እግዚአብሔር ስም እጠይቃለሁ። በጣም ነው ደስ የሚለው። እንግዲህ ተኳርፎ የነበረው ህብረተሰብ እዚህ ጋር መጥቶ በዓሉን እያከበረ ነው የሚገኘውና ሃይማኖታችን ይህንን ነው የምፈልገው፣ አንድነታችንን ነው በዚህ ሰዓት የሚያስፈልገውና አብዝተን አሁንም ወደ እግዚአብሔር ጸሎታችን የምናደርግበት ዓመት ይሁንልን። በንጹሐን ወንድሞቻችን ላይ የሚደርሰውን በደል እንግዲህ እንዲቆም አሁንም መጸለይ ነው ያለብን። መጸለይ አብዝተን መጸለይ፣ ጾም ጸሎት ነው የሚያስፈልገው ነውና ስለዚህ አብዝተን እንጸልይ ለማለት እፈልጋለሁ። ሁላችንም እንጸልይ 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 ለማለት እፈልጋለሁ።
እንግዲህ አቡነ ጴጥሮስ እንግዲህ ቅዱስ ላሊበላ ላይ ተገኝተው በባለፈው ዓመት ያስተላለፉት መልእክት ነበርና ንግግራቸው እውነትም መና አልቀረም ማለት ነው። ይሄ ነገር ተከስቶ አይተናል ማለት ነው። እስቲ ንግግራቸውን ተመልክተን እንመለስ።
በ10 እና በ15 ኪሎ ሜትር ያለን ሰዎች የሌላ ሀገር ሰዎች ነው ተባብለን ጦር ተማዘን እርስ በርሳችን ስንጋደል ማየት አያሳዝንም? ካሁን በኋላ ስለ እርቅ ብቻ ሳይሆን ከእርቅ በኋላ ስላለን መንፈሳዊ ነገር፣ ስላለን እድገት እንድናወራ ነው የሚያስፈልገው። ፖለቲከኞቻችን ከህዝብ ጋር የገቡትን ቃል በትክክል መተርጎም አለባቸው። ያ ሲሆን ነው ትውልድ የሚገነባው። ያ ሲሆን ነው ላሊበላ እውነትም የአፍሪካ መለያ ነው የሚሆነው።
እንግዲህ ለአባታችን ቃሎትን ያሰማልን ለማለት እፈልጋለሁ። በእድሜ በጸጋ ይጠብቅልን፣ በረከታቸው ይደርብን። እንግዲህ በተለያዩ ሃይማኖት ተከታዮች እንግዲህ አድናቆትን የተቻሩ አእላፋት ዝማሬን እስቲ ተመልክተን እንመለስ።
አላፋት ዝማሬ የሄዳችሁ ሰዎች እንዴት ነው የምታምሩት? በኢየሱስ ስም እግዚአብሔርም በጣም ነው የምታምሩት። ላሳያችሁ ራሳችሁ እያየኋችሁ ግርም ምን ያለኝ ነው የምላችሁ። በመድኃኔዓለም ታውቃላችሁ፣ እኔ ፕሮቴስታንት ነኝ፣ ግን እንኳን ጌታ ረዳችሁ፣ እንኳን ፈጣሪ በሰላም እንደጨርሱ አደረጋችሁ። በጣም ነው የምታምሩት እግዚአብሔር።
ትላንት የአላፋት ዝማሬ በቦሌ መድኃኔዓለም የሚገርም ፕሮግራም ነበር። እውነት ለመናገር እኔ ፕሮቴስታንት እምነት ተከታይ ነኝ፣ ግን ታምራላችሁ፣ አንደኞች ናችሁ። Real አንደኞች። በጣም ስነ ስርዓታችሁ ማለት በቃ በቃ ደስ ይላል። እኔ በጣም ደስ ብሎኛል። በጣም ነው ደግሞ የምታምሩት፣ አንደኞች ናችሁ። በጣም ታምራላችሁ። ህብረታችሁ፣ ካለባበሳችሁ፣ ከስነ ስርዓታችሁ ያለምንም የጸጥታ ችግር ነው ያለቀው። በጣም የሚገርም ነው። አንደኞች ናችሁ። እኔ ደስ ብሎኛል። እንኳን አደረሳችሁ ለሁላችሁ እና እናንተ አንደኞች ናችሁ። ተመችታችሁኛል። ወዳችኋለሁ።
እኔ የእስልምና እምነት ተከታይ ነኝ። ነገር ግን ትላንትና ኦርቶዶክሶች በአላፋት ዝማሬ በጣም ውብ ነበራችሁ። እኔ የፕሮቴስታንት እምነት ተከታይ ነኝ። ነገር ግን ትላንትና ኦርቶዶክሶች በአላፋት ዝማሬ ቀን በጣም ታምሩ ነበር። እንዲህ ሰው ሰው የሚሸቱ ሀሳቦችን በጣም በብዛት እያየሁ ነው ያለሁት። የምር በጣም ነው ደስ ያለኝ። በቃ ስናፍቃት ስጓጓላት የነበረው ሀገር እቺ ነች። እርግጥ ገና ብዙ ይቀረናል። ነገር ግን አንዱ የአንዱን የሚያከብርበት፣ ውበታችንን አጉልተን የምናሳይበት እንዲሆን ምኞቴ ነው። ሀገራችንን ፈጣሪ ይጠብቅልን። እውነት ለመናገር ትላንትና እኔ ራሱ በኦርቶዶክስነቴ በጣም ቀንቼ ነበር። ቆንጆ ጊዜ ነበር ያሳለፍነው። የዓመት ሰው ይበለን። መልካም በዓል ለሁላችሁ።
እንግዲህ ቪዲዮን እንደተመለከታችሁ ነው። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ኦርቶዶክሲያን። እንግዲህ ስለ ቅዱስ ላሊበላ ብዙዎቻችን ምንም ነገር የምናውቀው ነገር የለምና መጨረሻ ላይ ታሪኩን አስደምጣችኋለሁ ማለት ነው። እንግዲህ ወቅታዊና አዳዲስ መረጃ ስለ ቅድስት ቤተክርስቲያናችን ዛሬም ይዘንላችሁ መጥተናል። ለሀገራችን ሰላሙን፣ ፍቅሩን፣ ለሕዝቡም ደግሞ አንድነቱን እንዲያድል ሁላችንም አብዝተን እንጸልይ ለማለት ፈልጋለሁ። Subscribe ካላደረጋችሁ subscribe እያደረጋችሁ የደወል ምልክቱን እየጫናችሁ እንድታበረታቱን በልዑል እግዚአብሔር ስም ጠየቅን። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ። እንግዲህ የቅዱስ ላሊበላን እስኪ ታሪክ ተመልከቱ። እላለሁ። እወዳችኋለሁ።
በኢትዮጵያ የክርስትና ሃይማኖት ሲነሳ ከሃይማኖቱ ጋር የኢትዮጵያውያን የማንነት ታሪክ አብሮ ይነገራል። ኢትዮጵያዊነት ኩራት፣ ክብርና ዝና ሲሆን ሕይወታቸውን ከክርስትና ሃይማኖት ጋር የተሳሰረው የአባቶቻችን ታሪክ ከኢትዮጵያ ታሪክ ቀድሞ ይዘከራል። የሕገ ልቦና ታሪክ ሲነሳ ሀበሽነት፣ የሕገ ኦሪት ዘመን ሲነገር ኢትዮጵያዊነት፣ የወንጌል ዘመን ሲሰበክ ኢትዮጵያ አብረው የሚነሱ እውነታዎች ናቸው። ነብር ዥንጉርጉርነቱን ኢትዮጵያ መልኩን አይለውጥም ያለው የመጽሐፍ ቅዱስ ቃል መሪ ሆኖ ይጠቀሳል። ኢትዮጵያዊነት ክርስትና፣ ክርስትና ደግሞ መልክ ናቸው። የማንነት መታያ፣ የሰማያዊ ሀገር መንገድ፣ ተስፋ የምናደርገው ርስት፣ ዘላለማዊ ሕይወት ነው ክርስትና። ክርስትና በክርስቶስ ደም ተመስርቶ በሐዋርያት መንገድነት ከዘመን ዘመን የተሰበከ የምስራች ነው። የአባቶቻችን ሀገር ኢትዮጵያ የክርስትና መዲና ናት። ክርስትናን በድርጊትና በቃል የሰበኩ ሐዋርያት ነበሩ አባቶቻችን።
ዛሬ ድረስ ራትና ኩራት የሆነውን ቅርሶቻችንን የተውልን አባቶቻችን ነገሥታት ሰባኪያነ ወንጌል፣ ሐናጼ መቅደስ ነበሩ። አክሱም፣ ላሊበላ፣ የፋሲል ግንብ የአባትነታቸው ምስክር፣ የኢትዮጵያውያንነት ውርስ፣ የልጆቻቸው መድመቂያ። ከዘመናት በፊት በሆነ በአንድ የአባቶቻችን ዘመን እንዲህ ተደረገ። የኢትዮጵያ ቤተ መንግሥት ከአክሱም ወደ ላስታ ተዛወረ። በዮዲት ጉዲት ወረራ ተደናግጦ የነበረው ሕዝበ ክርስቲያን በአደባባይ ለአምልኮ ተሰለፈ። ምዕመናን ከተደበቁበት እየወጡ ክርስትናን በአደባባይ ለማስተማር ተነሱ። በዮዲት የፈረሱትና የወደሙት አብያተ ክርስቲያናት፣ የተቃጠሉት መጽሐፍ መልሶ መገንባትና እንደገና መጻፍ ተጀመረ። የክርስቲያኖቹ ኅብረትና ፍቅር የወደመውን አብያተ ክርስቲያንና የተቃጠሉትን መጻሕፍት እንደገና ለማደስ ጥሩ የትብብር መንፈስ ታየ። የነገሥታቱና የመኳንንቱ ልጆች በወጣትነት ዘመን።